አይነት ምትኩ ነህ ግን አንተ? ቆይ ትንሽ ለእናትህ አታዝንም? ለመሆኑ የት ነበርክ? አለኝ በቁጣ። ዞር ዞር ልበል ብዬ ወጥቼ አጎቴ ቤት እንደጠፋብኝ ስነግረው ዞር ዞር ልበል ብዬ ይለኛል እንዴ የዞረበት እናትህ እንዴት እየሆነች እንደሆነ አይገባም። አንተ አንድ ነገር ብትሆን እሺ ቆይ ምን ልትል ነው? ልጅስ ዞር ዞር ልበል ብሎ ወጣና ጠፋ ያሏት መሰለህ እንዴ? እና ምንድን ነው ያሏት? እኔ ሁኔታዋን ሳያት ሞተ ብለው መርዶ የነገሯት ነው የመሰለኝ እንጂ ዞር ዞር ብሎ ወጥቶ የአዲስ አበባ መንገድ አዞረበትና በዛው ጠፋ ቢሏት እንደዛ የምታለቅስ አይመስለኝም። አንተም አትረባ፣ እንካ አሁን ይህን ፌስታል ያዝ፣ ሱቅ ደውዬ እናትን ተረጋጊ ልበላት አለኝና የያዘውን ፌስታል ሰጥቶኝ መንገድ ላይ ወዳለችው ሱቅ ሲሄድ ተከተልኩት። ወደ ራሱ ሱቅ ደወለና ይሰማል ሸረፋ፣ አሁኑኑ ሱቅ ዝጋና የምትኩ እናት ቤት ሄደን ልጅሽን አግኝቼዋለሁ፣ ተረጋጊ፣ እየመጣን ነው በላት አለው። ሐምዛ እኛ ሰፈር ውስጥ የሸቀጣ ሸቀጥ ሱቅ ያለው ነጋዴ ነው። ከልጅነቴ ጀምሮ እሱ ጋር በገዛው ቁጥር አንድ ጠጠር ከረሜላ በነጻ ስለሚመርቅልኝ እማዬ የላከችልኝን ማንኛውም ነገር እሱ ጋር ሄጄ የለም ካላለኝ በስተቀር ሌላ ቦታ አልገዛም ነበር። ሚኒባስ ላይ ተሳፍረን ጉዞ ጀምረን ሐምዛ ያለማቋረጥ እኔን እየወቀሰና እየመከረ ሰፈር ደረስን። ግቢያችን በር ላይ ስደርስ ወደ ውስጥ መግባትና የማዬን ያዘነ ፊት ማየት ፈራው። ከሐምዛ ጋር በሩ ላይ እንደቆምን ተፋጠጥን። በሩን ክፈተውና ግባ፣ ምን እኔ ላይ ታፈጣለህ? አለኝና ገፋ አርጎት ገባ። ተከተልኩት። እማዬ ከጓደኞቿ መሃል ተንደርድራ መጣችና በጥፊ መታችኝ። መልሳ ደግሞ አቅፋ ሳመችኝ። ሁኔታዋ በጣም አንጀት ይበላ ነበር። እኔም አብሬያት አለቀስኩ። አባበለችኝና ወደ ቤት ገባን። ከዚህ አጋጣሚ በኋላ ክረምትም ሆነ በጋ እማዬ በጭራሽ ካጠገቧ እንድርቅ ፈቅዳልኝ አታውቅም። የሺን ሳላስባት አድሬ አላውቅም። ሚስጥረን ወይም በጎዳና ስሟ ገራገርንም አልፎ አልፎ አስታውሳታለሁ። ደግነቷ ውስጤ ቀርቶ ነበር። ቀን ሳምንትን፣ ሳምንት ወርን፣ ወር ዓመትን እየወለደ ጊዜው ነጎደ። 12ኛ ክፍል ደረስኩ። ብዙ ሴቶች ብቀርብም የሺን ከውስጥ አውጥታ የምትጥል ጀግና እስካሁን አልመጣችም። አንድ ቀን እንደማገኛት ለሴኮንዶች ተጠራጥሬ አላውቅም። በጉጉት ስጠብቀው የነበረው የ12ኛ ክፍል ሀገር አቀፍ ፈተና ውጤት ወጣ። በጣም ጥሩ የሚባል ውጤት በማምጣቴ ዩኒቨርሲቲ መግባቴን አረጋገጥኩ። ልቤ በደስታ ዘለለች። ውጤቴን ይዤ ወደ እናቴ መስሪያ ቤት ሮጥኩ። እማዬ ውጤቴን ስታይ ፊቷ ላይ ያስተዋልኩት የደስታ ብርሃን ደስታዬን እጥፍ አደረገው። እማዬ ያኔ ቅደም ልጄን አይምታብኝ ብላ ከቀደም አባት ጋር ከተጣላች በኋላ ከፋኑኤል ጋር በሩቁ ትምህርት ቤት ውስጥ ከመታየት በስተቀር ጓደኛሞች አልነበርንም። ግን እሱም ጥሩ ውጤት እንዳመጣ ከሌላው ጓደኛዬ ሰማሁ። ወንድሙ ቅደም ግን ከ5 ዓመት በፊት ነበር የተፈተነው። ውጤት ስላልመጣለት እኛ ሰፈር ውስጥ ባለ አንድ ጋራዥ ውስጥ ይሰራል። ማታ ማታ ይጠጣል። አንዳንዴ ሰክሮ ቤተሰቦቹንም ሰፈሩንም ይበጠብጣል። አንድ ክፍል የነበርን የ12ኛ F ክፍል ተማሪዎች ገንዘብ አዋጥተን የመለያ ፕሮግራም አዘጋጀን። ቀን ተበላ ተጠጣ፣ ማታም ጭፈራ ተወጣ። ስንዝናና መሸን። በጣም ከምቀርባቸው ጓደኞቼ መሃል አንዱን ከምሽቱ 5 ሰዓት በላይ ማምሸት እንደማይቻል ማስጠንቀቂያ ተሰጥቶት የመጣው ጓደኛችን ከአንድ ሌላ ጓደኛዬ ጋር ሆነን ወደ ቤቱ ሸኝተነው ወደ ነበርንበት ሆቴል ስንመለስ በምናልፍበት መንገድ ዳር ካለች አንዲት አረቄ ቤት ውስጥ ሁለት ጎረምሶች የፋኑኤልን ወንድም ቅደምን እየጎተቱ ይዘውት ሲወጡና በቦክስ ሲቀባበሉት ተመለከትኩ። መጥተው ሲወድቅና ለመነሳት እየሞከረ መልሶ ይወድቃል። መሬቱ በዘነበው የመስከረም ዝናብ ጨቂቷል። በዛ ላይ ከልክ በላይ ሰክሯል። በወደቀበት ጥለውት ሊሄዱ ሲሉ ይሳደባል። ተመልሶ ይረባረቡበታል። እስኪ በቃቸው ቀጥቅጠውት ሲሄዱ ከወደቀበት መነሳት ቢያቅተው መሳደቡን አያቆምም። ጸያፍ ስድብ ይሰድባቸዋል። እንዲህ እንትና ነው እኮ አልኩ አጠገቤ ላለው ጓደኛዬ። ማን ነው ማን ነው ታውቀዋለህ እንዴ አለ። ያ ነዋ የፋኑኤል ወንድም ቅደም ምናምን ብዬ ነገርኩ እንኳን። እሱ ነው እንዴ? እሱማ እኮ ነው ይበሉት፣ እንደውም እንጨምርለት እንደኛም አለኝ።
በዚህ መሃል ይበቃዋል ብለው ጥለውት ሲሄዱ ምላሱ ያልተመታው ቅደም ከሁለቱ ደብዳቢዎቹ አንደኛውን ለይቶ በስሙ ጠራው። ዞር ሲል ሌላ ጸያፍ ስድብ ሸለመው። ልጁ በጣም ተናደደ። ይህን ክፍታፍ ምላሱን ካልቆረጥኩለት ዝም አይልም ብሎ ሊመለስ ሲል ጓደኛው ሰበብ ሊሆንብህ ነው፣ ቶ ቶ ቶ በቃ እስካሁን የመታነው ይበቃዋል፣ እንሂድ እያለ ሊይዘው ሞከረ። ልቀቀኝ፣ አይሆንም እያለ ሲታገለው እኛ ቀደም ወደ ወደቀበት ተጠግተን ነበር። ቅደምን ቁልቁል ሳየው የበቀል ሳይሆን የሀዘን ስሜት ውስጤን አናወጠው። አልቻልኩም። አናቱን ሳላፈርስለትማ አልሄድም እያለ በመፎከር ይቅርብ እያለ እጁን ይዞ የሚጎትተውም ጓደኛውን መንጭቆ ትልቅ ድንጋይ በማንሳት ወደ ቅደም ሲንደረደር ዘልዬ አንገቱን አነኩት። ልቀቀኝ፣ ምን አገባ፣ ልቀቀኝ ምናምን አለኝ። ወንድ ልጅ ከሆንክ ወንድ ልጅ በወደቀበት እንደማይመታ እንዴት አታውቅም? አልኩና ድንጋዩን እንዲጥል ካደረኩ በኋላ ሳያስበው በቴስታ አፍንጫው ላይ ጭንቅላቴን አነጠርኩበት። እሱም መሬት ጠባልና ከቀደም ጋር ተመሳሰለ። እኔ ግን ወንድ ስለሆንክ በወደክበት አልመታም አልኩና ቅደምን ከወደቀበት ላነሳው ስታገል የተመቺው ጓደኛ በተራው ለምን ትመታዋለህ? ምን አገባና ነው የምትመታው? እያለ ወደ እኔ ሲመጣ ጓደኛ አጠገቡ ከነበረው የእንጨት አጥር ዱላ መዞ ጀርባ ጀርባውን እያለ በማሯሯጥ ድራሹን አጠፋው። ባረቄውና በድብደባው መቆምና መራመድ የተሳነው ቅደም ምቴ በእናታችሁ ልቀቁኝ፣ ልካቸውን ላሳያቸው። ምቴ ጭቃው እኮ ነው ያስቸገረኝ፣ እነሱ አቀቶኝ መሰለ እንዴ? ከጓደኛዬ ጋር ተሳሳቅን። በሳቃችን መሃል እንደዛ ሰክሮ እኔ መሆኔን ማወቁ ገረመኝ። እኩለ ሌሊት ተቃርቧል። እንደዛም ደም በደም የሆነው ቅደምም ወደ ቤቱ ብናስገባው ከቤተሰቦቹ ጋር ሌላ ተካራ ውስጥ መግባት ነው ብዬ ስላሰብኩ እኛ ቤት ወሰድነው። እማዬ በሩን ከፍታልን ይዤው ስገባ ደነገጠች። ቅደምን አድርሰነው መመለስ ብንፈልግም እማዬ በቃ ካሁን በኋላ አትመለሱም፣ ይበቃል፣ ግቡና ተኙ ስላለች አልተመለስንም። ጠዋት ላይ እኔ እማዬና ጓደኛዬ ለቁርስ እንደቀረብን ቅደምን ቀስቅሱት እንጂ እሱም ይብላ አለችኝ። ተይ ተኛ እማዬ፣ እተኛለሁ ካለ ይተኛ፣ አንተ ግን ቁርስ ብላ በለውና ቀስቅሰው አለችኝ። እሺ ብዬ ብድግ ስል ቅደም ከተኛበት ክፍል ሲወጣ ተገጣጠምን። እኔም እማዬም አብሮኝ ያደረው ጓደኛዬም ቅደምን ስንመለከተው አይናችንን ማየት ከበደው መሰለኝ አቀረቀረ። ቅደም ተነሳን እና ቁርስ ቀርቧል እኮ ስትለው እማዬ ቀና አለ። እንባው ቁልቁል ይወርዳል። ሁላችንም ተደናገጥን። ተንደርድሮ እማዬ ጉልበት ላይ ተደፋ። ይቅርበኝ የምትኩ እናት ይቅርበኝ። ለረዥም ጊዜ ለወንድሜ እያገዝኩ ልጅሽን ምትኩን ስደበድቡ እንዳዘንሽብኝ ያውቃሉ። ዛሬ ግን ምትኩ በዱላ ሳይሆን በፍቅር ተበቀለኝ። መወለድ ቋንቋ እንደሆነ የጎረቤት ልጅ ማለት ወንድም ማለት እንደሆነ በተግባር አሳየኝ። ከዚህ በላይ በቀል፣ ከዚህ በላይ ቅጣት የለም። ቀጣኝ፣ በእውነት ቀጣኝ እያለ ወደ ጉልበቷ ዝቅ ሲል ተነስ ልጄ፣ ያለፈው አልፏል። እንኳንም ማታ እነዛ ደብዳቤዎች ከዚህ በላይ አልጎዱ። በል ተነሳውን ከወንድም ጋር ታረቁና ያለፈውን ሁሉ እርሱት ስትለው ከማዬ ጉልበት ላይ ተነስቶ ወደ እኔ መጣና ተጠመጠመብኝ። ያለፈውን ሁሉ በፍቅር እምባ ለቅልቀን ደፋ ነው። ከ3 ቀን በኋላ ፋኑኤልና ቅደም ለብዙ ዓመት ከማዬ ጋር የተኳረፉትን ቤተሰቦቻቸውን ይዘው መጥተው ከማዬ ጋር አስታረቋቸው። ከ2 ወር ከምናምን በኋላ በዩኒቨርሲቲ ድልደላው ፋኑኤል ጎንደር ዩኒቨርሲቲ ሲደርሰው እኔ ደግሞ አዲስ አበባ ዩኒቨርሲቲ ደረሰኝ። ጉዞም ወደ አዲስ አበባ ሆነ። ከማዬ ጋር መለያየቱ ከባድ ቢሆንም የመለያየቱ ሐዘን ዩኒቨርሲቲ በመግባቴ በእኔም በእሷም ውስጥ የተፈጠረውን የደስታ ስሜት የማደብዘዝ አቅም አልነበረውም እና ሁለታችንም ደስተኞች ነበር። እማዬ በተደጋጋሚ ስትናፍቀኝ ብድግ ብዬ እንድመጣ ጸሎቴን ሰምቶ ሳትርቅብኝ እዚሁ ቅርብ እንዲደርስ ያደረገልኝ ፈጣሪ በምን ቃል ላመስግነው የኔ ልጅ? ሆሆ ሩቅ ብትሆን ምን ይውጠኝ ነበር ትላለች። ሁሉም ነገር ተሰናዳ። ልንወጣ ስንል መጣው ልብስ ልቀይር ብላኝ ገባችና ሽክ ብላ ወጣች። ግራ ገባኝ። እማዬ ሸኝታኝ ከመናኸሪያ የምትመለስ መስሎኝ ነበር። እሷ ለካ ዩኒቨርሲቲው ድረስ አብራኝ ለመሄድ ወስና ኖሯል። እዛው ድረስ ተያይዘን ሄድን። ከተሳፈርንበት ጊዜ ጀምሮ ዩኒቨርሲቲው በር ላይ እስከምንደርስ ለሕይወቴ ስንቅ የሆነውን ምርቃቷንና ምክሯን እየመገበችኝ ነበር የሄድነው። በሩ ላይ እንደደረስን በቃ ቻው እማዬ፣ እኔም ወደ ውስጥ ልግባ ስላት ግን እርብሽብሽ አለችብኝ። መረበሿን እንዳላውቅባትና እንዳልረበሽ ስሜቷን ለመደበቅ የምታደርገው ጥረት ይባስ ረበሸኝ። ተለያየን። የተሳፈረችበት ታክሲ ከዓይኔ እስኪሰወር ቆሜ ተመለከትኩና ፊቴን አዙሬ ወደ ተመደብኩበት 5 ኪሎ ዩኒቨርሲቲ ሻንጤን ተሸክሜ ገባሁ። በ dorm ድልደላው ከኔ ጋር አንድ dorm ውስጥ የተደለደሉት ሶስት ወጣቶች ዮናስ፣ ጀማልና ዝናቡ ይባላሉ። የመጀመሪያው መንፈቅ የትምህርት ጊዜ ውጥረት የነገሰበት ነው። ሁሉም fresh ተማሪ በሚባል ደረጃ ደብተሩ ላይ ተቸክሎ ውሎ ተቸክሎ የሚያድርበት፣ የእውቀትን ማዕድን ከተደበቀበት እየቆፈረ ለማውጣት በጥናት ዘመቻው የሚከትበት፣ እንቅልፍ የማይታሰብበት፣ ዓይን የሚሞጨሙጭበት፣ የተማሪው ሰውነት እየረገፈ ሱሪው እየሰፋው ቀበቶ መበሳት እስኪሰለቸው በየ2 ሳምንቱ አዲስ ቀዳዳ የሚበጅበት፣ ከትምህርት ውጪ ሌላ ምንም ነገር የማይታሰብበት ጊዜ ነውና የእኛ dorm ም እንደሌላው ሁሉ የወሬ ድምፅ የሚሰማው በጣም አልፎ አልፎ ነው። እሱም የትምህርት ወሬ ከሆነ ብቻ። ከዚህ ውጪ ሌላ የግልም ሆነ ማህበራዊ ጉዳይ ላይ አትኩሮ የውስጡን መተንፈስ የሚፈልግ ሰው ካለ እንዲወጣለት ብቻውን ያወራ እንደሆነ እንጂ ማንም የሚያደምጠው የለም። እኔ ብዙ ጊዜ ብቻዬን የማወራው ስለ የሺ ነበር። የት ትሆን ግን? ረስታኝ ይሆን? እስካሁን እንደምወዳት ታስብ ይሆን? አረ በጭራሽ አታስብም። ይሄኔ ፍቅረኛ ይኖራት ይሆናል፣ ላይኖራትም ይችላል። እሷም እንደኔ ዩኒቨርሲቲ ገብታ ከሆነ አሁን የሁለተኛ ወይም የሶስተኛ ዓመት ተማሪ ነው የምትሆነው። ግን ዩኒቨርሲቲ ካልገባችስ? ዩኒቨርሲቲ ካልገባችማ ይሄኔ አግብታለች። ኧረ እባክህ አታገባም፣ ምን ያስቸኩላታል እንዴ? ሴት አይደለች እንዴ? ልታገባ ትችላለች። እና ሴትስ ብትሆን በዛ ቁንጅናዋ 50 ዓመት ቢሞላትስ የሚያገባት አታጣ። አጎቴ በሚቀጥለው ቀን ሊጠይቀኝ ገንዘብ ሊሰጠኝም ሲመጣ የሺ ደህና ነች ወይ ብዬ ብጠይቀውስ? እንዴ እንዴት አስታወስካት ቢለኝስ ደግሞ? ኧረ አይለኝም። ዝም ብለህ ትምህርትን ተማር ብሎ ሊቆጣኝ ግን ይችላል። ኧረ አይቆጣኝም። በመካከላችን ምን እንደተፈጠረ አያውቅም። ምን ያስቆጣዋል? በመጨረሻ የማየ ምክር ያቃጭልብኛል። ልጄ ሁሉን ነገር ትደርስበታለህ፣ ተመርቀህ እስክትወጣ ትምህርት ላይ ብቻ ተኩርልኝ እሺ የኔ አንበሳ። ከየሺ ሀሳብ ወጣና ደብተሬ ላይ ይደፋለሁ። ከሆነ ቆይታ በኋላ ተመልሼ እዛው ነኝ። ሳላስበው ውስጤ በየሺ ጉዳይ ላይ ለሁለት ተከፍሎ በክርክር ሲጠዛጠዝ አገኘዋለሁ። ከ dorm ልጆች ጋር ከትምህርት ነክ ወሬ ወጥተን ለማውራትም ለመሳቅም የምንገደደው ከአራታችን መካከል ዝናቡ በሚባለው ልጅ ቅዠት ዙሪያ ብቻ ነበር። ዝናቡ ብዙ ከሚያጠኑት መካከል የሚመደብ ነው። የሚተኛው ውስን ሰዓት ነው፣ ግን ተኝቶም ያጠናል፣ ተኝቶም ያወራል። አንዳንዴ ሳስበው ጮክ ብሎ የማውራት አምሮቱን የሚያስታግሰው በእንቅልፍ ልቡ ነው እንዴ እላለሁ። ልክ ከብት ቀን የበላውን መኖ ሌሊት ሲያመነዥግ እንደሚያድረው ሁሉ ዝናቡም ቀን ከሰው ይሁን ከራሱ ጋር ያወራትን ሁሉ በተኛበት ሰዓት ምንም ሳያጓድል ይደግማታል። ይህ ልጅ ወደፊት ሲያገባ ደብቆ የሚያወራውም የሚያደርገውም ነገር የሌለው በጣም ታማኝና ጠንቃቃ ካልሆነ ጉዱ የፈላ ሰው እለዋለሁ ለራሴ። ከዝናቡና ከዮናስ ይልቅ ከጀማል ጋር በጣም ተቀራረብን፣ ጓደኛሞችም ሆንን። ጀማል ከሁላችንም የተለየ ከትምህርት ውጭ ያሉ መጽሐፎችንም በጣም የሚያነባ አንባቢ ከሚባሉ ሰዎች የሚመደብ ልጅ ነው። ባህሪውም በጣም የተረጋጋ ነው። ብዙ የማያወራ፣ ከሰው ፊትም ከሰው ጀርባም አንድ አይነት አቋም ያለው፣ ሐሜት የማይወድ፣ የተሰማውን ጥሩ የሚሆን መጥፎ ስሜት፣ ያየውን ጥንካሬ የሚሆን ድክመት ፊት ለፊት የሚናገር ግልጽና ወጥ ባህሪ ያለው ልጅ ነው። የመጀመሪያውን መንፈቅ ፈተና እንደጨረስን ለሳምንት ያክል እረፍት ነበርን። የጀማል ቤተሰቦች ጅግጅጋ ናቸው። ለሳምንት እረፍት ብሎ ወደ ቤተሰብ እንደማይሄድና ግቢ እንደሚቆይ ስለነገረኝ እማዬ ጋ አብረን እንድንሄድና እረፍቱን እኔ ጋ እንዲያሳልፍ ከብዙ ውትወታ በኋላ ስላሳመንኩት ይዤው ሄጄ እረፍቱን እኛ ቤት አብረን አሳለፍን። በ2 ወይም በ3 ዓመት እንደሚበልጠኝ ነግሮኛል። እኔም ከጓደኝነት ያለፈ ስሜት ነው ለሱ ያለኝ። ታላቅ ወንድሜ መስሎም ነው የሚታየኝ። ሁለተኛው መንፈቅ እንደ መጀመሪያው በውጥረት የተሞላ አልነበረም። ሁሌም እኔና ጀማል ቀን 11 ሰዓት የግቢውን እራት ከበላን በኋላ የባጤ ቆጡን እያወራን እስከ ምሽቱ 2 ሰዓት ድረስ የእግር ጉዞ ወይም walk እናደርጋለን።
የሆነ ዕለት እዛው አካባቢ ካፌ ውስጥ ከጀማል ጋር ቁጭ ብለን ማኪያቶ እየጠጣን ከአስፋልቱ ማዶ ስላሉት የጎዳና ተዳዳሪዎች አወራንና በዛው አንድ ቀን ከጎዳና ልጆች ጋር ጎዳና ማደሬን ታውቃለህ ጀሙ አልኩት። አህ የምርህ ነው? በምን ምክንያት ከቤት ተባረረ ሲለኝ ግራ ገብቶኝ ከቤት ተባረረ ማለት ምን ማለት ነው ደግሞ እሱ አልኩት። ከቤት መባረር ያው ከቤት መባረር ነው፣ ሌላ ምን ትርጉም አለው? ልጅ ሲያጠፋ ከቤት የሚያባርር ወላጅ አለ። ላለመገረፍ ሲል ቤት የማይገባም ልጅ ይኖራል። እንዴ ማናቸው ታዲያ የሚያባርሩት እናቱ ወይስ አባቱ? የልጁ እድሜ ወስነዋል። ብዙ ጊዜ ግን አባቶች ይመስሉኛል፣ ሊያውም የድሮ አባቶች እንጂ አሁኖቹ። እኔ የአባትን ጣዕም ምሬቱንም ስለማላውቀው ይሆናል አዲስ ነገር ይሆንብኝ። እንግዲህ ጀሙዬ አሁን ከነዚህ ጎዳና ተዳዳሪዎች በአንድ ቀን ጥፋት ከቤት ተባሮ በዛው ጎዳና የቀረ አይኖርም ብለህ ነው አለኝ። ለማንኛውም እኔ ከቤት ተባረ አይደለም ጎዳና ያደርኩት አልኩት። እሺ ምን ሆነ ነው? ምን ራሱ ቤቱ ጠፍቶብኝ ነው እባክህ። እዚህ አጎቴ ቤት ለእረፍት መጥቼ የለ ከቤት ወጥቼ ብዙ ከራኩ በኋላ ስመለስ ቤቱ አይጠፋብኝም ስለው ሳቀብኝ። የምሬን እኮ ነው፣ ሙሉ ታሪኩን ሌላ ጊዜ እነግርሃለሁ አልኩትና ቀጥታ ጎዳና ላይ ስላገኟቸው ልጆች ስለ ገራገር በዋናነት ነገርኩት። በወሬ መደምደሚያ ላይም አንድ ቀን ሄጄ ያለችበትን ሁኔታ ባይ ደስ እንደሚለኝ ነገርኩት። አብሽር አብረን እንሄዳለን። ስትመለስ ዩኒቨርሲቲው እንዳይጠፋብህ ታዲያ። አብረን ሳቅን። ይህን ካወራን ከ2 ሳምንት በኋላ ከጀማል ጋር ወደ ነገራገር ሰፈር ሄድን። ብዙ ነገሮች ቢቀያየሩም ወደ ነገራገር መንደር ውስጥ የምታስገባው ቀጭኗ መንገድ ግን አልጠፋችብኝም። የገራገር እናት የመደብ ጉሊት ወደ ሱቅ አድጋለች። ሌላ ሰው ነው ወይስ ራሷ ነች እያልኩ ወደ ሱቋ ተጠጋን። ውስጥ ያለችው ልጅ በግምት 12 ዓመት ቢሆናት ነው። ቀረብ አልኩና እዚህ ሰፈር ሚስጥር የምትባል ልጅ ታውቂያለሽ ስላት እንዴ ብላ ፈገግ አለችና እህቴ እኮ ነች አለች። ደንገጥ ብዬ መኖር አለመኖሯን ስጠይቃት ትምህርት ቤት ነች፣ አሁን መምጫዋ ደርሷል አለችኝ። ውስጤ በደስታ ተጥለቀለቀ። በምን ተአምር ከዛ አስቀያሚ የጎዳና ሕይወት ወጥታ ለመማር እንደበቃች ለመስማት ጓጓ። ደስታዬ ወደ ጀማል ተጋባበት። ከተወሰነ ደቂቃ በኋላ መጣች። ያቻት አለችኝ ሱቅ ውስጥ ያለችው ልጅ። አይኔን ማመን አልቻልኩም። ሌላ ሴት ሆናለች። ብድግ ብዬ ሰላም ልላት ስል በጭራሽ አላወቀችኝም ነበር። ኮስተር አለች። ማንነቴን ስነግራት ወይኔ ጉዴ ከሚል ጩኸት ጋር ተጠመጠመችብኝ። በእናቷ ብርቱ ትግል ሁሉ ነገር መቀየሩን ሱቁም የነሱ መሆኑን አወራችልን። በጣም ነበር የተደሰትኩት። ከዛን ጊዜ በኋላ አንድ ሁለቴ ብቻዬን ሄጄ ሰላም ብያታለሁ። የመጀመሪያ ዓመት የኔም የጀሙም ውጤት ከጠበቅነው በላይ ነበር። በጣም ደስ ያለን። ሁለተኛው ዓመት ትምህርት ጀምረን ከ2 ወር በኋላ አጎቴ መጥቶ ጠየቀኝና በዛ ያለ ገንዘብ ሰጥቶኝ ሄደ። ወዲያው ግቢ ራት አትብላ እኔ ነኝ የምጋብዝ አልኩትና ከጀማል ጋር ተያይዘን ወጣን። ጀማል ከግብዣው በፊት 6 ኪሎ ዩኒቨርሲቲ የሚያናግረው ሰው ነበርና ወደዛው እያቀናን ልንደርስ ትንሽ እንደቀረን ከሩቁ 6 ኪሎ ዩኒቨርሲቲ በር ላይ የአጎቴን መኪና ጥግ ይዛ እንደቆመች ተመለከትኩ። እንዴ ያቺ የአጎቴ መኪና አይደለች እንዴ? ኧረ ራሷ ነች አልኩት አርጓን ለማየት እየሞከርኩ። ቅድም መጣ ያልከው ነው ወይስ ሌላ አጎት አለኝ ጀሙ። ኧረ ራሱ ነው፣ ቆይ ቆይ መጣው ጀሙ አልኩትና አስፋልቱን ወደ ግራ ተሻግሬ ያደረኩትን የሹራብ ጃኬት ኮፍያውን ጭንቅላቴ ላይ ደፍቼ ጥጉን ይዤ በተረጋጋ እርምጃ መኪና ወዳለችበት አቅጣጫ ሽቅብ መሄድ ጀመርኩ። አጠገቧ ልደርስ በግምት ወደ 30 ሜትር አካባቢ ሲቀረኝ አጎቴ ከሩቁ በሚታይ የሳቅ ነጸብራቅ እየተፍነከነከ አንዴ ወደ ጎን አንዴ ወደፊት እየተመለከተ በወሬው መሃል እየሳቀ በሳቁ መሃል ሲያወራ ተመለከትኩት። አጎቴ ወደፊት ሲመለከት ሽምቅቅ አልኩ። ያየኝ መስሎኝ ወዲያው ወደ ጎን ሲዞር ተከትየው ጋቢና ውስጥ ከአጎቴ በስተቀኝ ወዳለችው ሴት ተመለከትኩ። ደነገጥኩ። ያየዋት ሴት ልቤን ሰልባ እግሮችን ከመራመድ አይኖችን ከመርገብገብ ገታቻቸው። የሺ እንዴት አምሮባታል! በጌታ እንዴት ውብ ሆናለች! ግን ራሷ ነች? አዎ ራሷ ነች። ቀጥ ብዬ ቆምኩ።
ምን ማድረግ ወዴት መሄድ እንዳለብኝ ግራ ገባኝ። ምን ላድርግ ብዬ ራሴን ጠይቄው ገና ምላሽ ሳይሰጠኝ መኪናዋ ተነስታ ባጠገቤ ቁልቁል ስትምዘገዘግ የሺ ድንገት ወደ እኔ አቅጣጫ ዞር እንደማለት ብላ ጸጉሯን ከደረቷ ላይ ወደ ጀርባዋ ብትን ስታደርገው ሁለመናዬ ብትንትን አለብኝ። ጀማል እንደ ስልክ እንጨት መንገድ ዳር ቀጥ ብሎ ወደ ቆምኩበት መጣና መቴ ሌላ ሰው ነው እንዴ መኪናዋን ያዛት ነው ወይስ ሳያይ ቀርቶ ነው ዝም ብሎ ሄደው ሲለኝ መልስ ሳልሰጠው መኪናዋ ወደ ሄደችበት አቅጣጫ አይኖችን እንደተከልኩ በረዥሙ ተነፈስኩ። አሬ ምን ሆናል አለኝ ጀሙ። ምንም አልሆንኩም ስለው እኔ እንደዚህ አይነት ነገር አልወድም። እሺ ምቴ ሁለመና ተቀይሮ የሆንከውን ነገር እንዳለ ፊትህ እየነገረኝ እንዴት ምንም አልሆንኩም ትለኛለህ? እንዲህ ስትለኝ ምንም እንዳልሆንኩ ሳይሆን የማስበው ስለ እኔ አያገባም አልነግርህም እንዳልከኝ ነው የሚሰማኝ አለኝ ብስጭት ብሎ። አይ ጉዳይን ጨርስና ቁጭ ብለን እነግርሃለሁ ብዬ ነው። አሁን እንሂድ አልኩት። የሚያገኘውን ሰው አግኝቶ ጉዳዩን ከጨረሰ በኋላ እዛው አካባቢ ወዳለ አንድ ሆቴል ገባን። ደንገዝገዝ አለ እንጂ ገና አልመሸም። ቤቱ ግን ሞቅ ብሏል። ሰው በጊዜ ነው እንደ መጠጡን የሚጀምረው አለ ጀሙ ዙሪያ ገባውን እየተመለከተ። ምግብ አዘን እስኪደርስ እኔ ቢራ አዘዝኩ። ጀሙ ለስላሳ አዞ አንዴ ጎንጨት እንዳለ ስለ የሺና ስለ እኔ ያኔ ለስድስተኛ ክፍል አጥቢያ ክረምት አጎቴ ጋር ሄጄ ከተፈጠረችው የመጀመሪያው አጋጣሚ ጀምሬ ቅድም መኪና ውስጥ የሺና አጎቴን እስካዩዋቸው ድረስ ያለውን ታሪክ ምንም ነገር ሳላስቀር፣ ሳልቀንስ፣ ሳልጨምር ነገርኩት። ውስጥ ያለውን ለብዙ ዓመት ያልጠፋውን የፍቅር እሳትም ሳልደብቅ ተነፈስኩለት። ጀማል ከታሪኩ መባቻ ጀምሮ አውርቼ እስከጨርስ ለስላሳውን እንኳን ደግሞ ሳይጎነጭ ሁለመናው እንቅስቃሴ አቁሞ በተመስጦ ሲያደምጠኝ ቆየና እንደጨረስኩ ሁለታችንም እኩል በረዥሙ ተነፈስን። እኔ ሳውራ ደክሞኝ ነው፣ አንተ ምን ሆነ ነው ከኔ እኩል የምተነፍሰው? አልኩት ፈገግ ብዬ። አይ ምቴ፣ የሚደክመው ማውራት ብቻ መሰለ እንዴ? ማሰብ ራሱ ትልቅ ጉልበት እንደሚፈልግ አታውቅም? ለአንተ የኖርከው ታሪክ ቢሆንም ለእኔ አዲስ ነው። ብዙ ነገር እያሰብኩ ነው ያደመጥኩ። እናም ተሰማ ስለው የቱ ጋ አለኝ። የቱ ጋ ማለት ምንድን ነው አልኩት መልሼ። የቱ ጋ አልኩ፣ ያው ታሪኩን ሳደምጥ ታሪኩ መጀመሪያ ላይ፣ ታሪኩ መሀል ላይ፣ አሁን ላይ ያለኝ ስሜት የተለያየ ነው እና የቱ ጋ ምን እንደተሰማኝ ልንገርህ ነው። የመጀመሪያውና የመሀሉን ተው፣ እስቲ አሁን የተሰማን ስሜት ንገረኝ። ምቴ፣ እውነት ለመናገር አሁን ላይ የተሰማኝ ስሜት ፍርሃት ነው። የምን ፍርሃት አልኩት ደንግጬ። ፍርሃቴን ለአንተ ለመንገር ራሱ ፈራሁ ብሎኝ የመስማት ጉጉቴን የጉጉት ጣራ ላይ ሰቀለው። ጀሙ፣ ቅድም ምን ሆንክ ብለህ ስትጠይቀኝ ምንም አልሆንኩም ስልህ ተናደህ ነበር አይደል? ስለዚህ በዛ ስሜት እኔንም አስበኝና ከመናደዴ በፊት ፍርሃት ምን እንደሆነ ንገረኝ። ምን መሰለህ ምቴ፣ አጎት ከልጅቷ ጋር ያለው ግንኙነት ምን አይነት ግንኙነት ሊሆን ይችላል ብዬ ሳስበው የመጣልኝ አንድ ነገር ብቻ ነው። እሱን ያስፈራኝ። ይቅርታ ግን አጎት ምናልባት ከሚስቱ ውጭ ያስቀመጣት ብሎ ሀሳቡን ሳይጨርሰው መላ አካላቴን ነዘረኝ። አጨርሶ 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 ጀሙ፣ አጎቴ በጭራሽ እንደዛ አያደርግም። እንዴ የሺን ወደ ቤቱ ሲያመጣት እኮ 18 ዓመት ያልሞላ ልጅ ነበረች። አዎ ያኔ ወደ ቤት ሲያመጣት ልጅ ልትሆን ትችላለች። አሁን ግን ቅድም እንዳየሃት ብሎ ሊያሳምነኝ ሲሞክር ኦህ እባክህ ጀሙ ምንም አትበለኝ፣ ቶ እንደውም ቶ በቃ እሺ ተዋለሁ። ግን ያው ነገር ግን እኔ ስናገረው ከበደ እንጂ አንተም ውስጥ ይሄ ስሜት መፈጠሩ እርግጠኛ ነኝ አለኝ ፈገግ ብሎ። ፈገግታው ውስጥ እርግጠኝነቱን የሚያሳብቅ ስሜት አየሁ። ማለት ምን ለማለት ፈልገህ ነው አልኩት፣ ምን እንደተሰማኝ ለማስታወስ እየሞከርኩ። እሺ ምቴ፣ ቅድም ስታያቸው ለምን ደነገጥክ? እኔ እንጃ፣ ምናልባት ከትክክለኛው አባቷ ጋር ተገናኝታለች ብዬ አስቤ ስለነበር ከአጎቴ ጋር እስካሁን ይገናኛሉ ብዬ ስላላሰብኩና እሷንም ከረዥም ጊዜ በኋላ ስላየኋት ይሆናል የደነገጥኩት። እንግዲህ እንዴ እንደዛም ከሆነ አጎትህ እኮ ባለውለታዋ ነው። እንደውም ባታገኘው ነበር የሚያስደነግጠው። አትዋሽ ምቴ፣ መገናኘታቸው ወይም እሷን ማየት ብቻ ነው ያስደነገጠ፣ ሌላ ምንም አልተሰማም። እሱማ ሁኔታቸው ሲሳሳቁ ማለት የአጎቴ ያሳሳቁ አሳሳቁ ምን ብሎ ሲጠይቀኝ ምን ልበለው? ሁለታችንም እኩል ሳቅን። ለማንኛውም ሁኔታ ለእሷ ኃይለኛ የፍቅር ስሜት እንዳለ እንድረዳ ነው ያደረገኝ ምቴ። ታዲያ ከተረዳክኝ እርዳኝ። ምን ልርዳ ምቴ? አግኝቻት ሁሉንም ነገር ከራሷ መረዳት እንድችል ምን ማድረግ እችላለሁ? እሱ ቀላል ነው። እንዴት ነው ቀላል? ከግቢ እንዳናስጠራት የአባቷን ስም እንኳን አላውቀውም። አቶ ቃ 6 ኪሎ ግቢ እየተማርሽ አይደል እንዴ? ካፌ መጠቀሙ አይቀርም ወይ ቁርስ ወይ ምሳ ወይ ደግሞ ራት ሰዓት ላይ ለመመገብ ሲሰለፉ ሄደን ከሰልፉ መሀል መፈለግ ነው። ምን ሲለኝ ተነስቼ ያቀፍኩትና በጣም አሪፍ ሀሳብ ነው፣ ግን እንዴት የሀሳብ አልመጣልኝም ጀሙ ብዬ መልሼ ጠየቅኩት። ያፈቀረ መች ሀሳብ ይመጣለታል ብለህ ነው አለኝ። እሱ አንድ ለስላሳ ይዞ እኔ አንድ ሁለት እያልኩ ወደ ስካሩ ተቃረብኩ። ሰከርኩ መሰለኝ። ከዛ በኋላ ያለው ነገር ትዝ አይለኝም። ጠዋት ላይ ስነቃ ራሴን dorm ውስጥ አገኘሁት። እንደተነሳው አንተ ሰካራም ተነሳ እንዴ ብሎ ዝም ብሎ ሲስቅ ምንድነው የሚያስቅ አልኩት። አሁን መሳቄን የገረመ እንዴ? ገና ለሳምንት ያልከውን እያስታወስኩ ስቃለሁ። በእናትህ ምን አልኩ? ማታ ምንም ነገር እኮ አላስታውስም። ምን አልኩኝ? በእናትህ ምን አወራው አልኩ ከመኝታዬ እየተነሳው። አወራው ትላለህ? ሌሊቱን ሙሉ ነው እኮ ስትለፈልፍ ያደርገው። በቃ ከዚህ በላይ አጠጣ ስል በቃ እቺ የመጨረሻ ነች እያልከኝ ስንት ቢራ ጠጣ መሰለህ? መኮላተፍ ስትጀምር እየሰከርክ መሆኑ ስለገባኝ አስተናጋጇን ካሁን በኋላ ካዘዘሽ የለም አልቋል በይው፣ ተማሪዎች ስለሆንን የግቢ በር ይዘጋብናል አልኳት። የለም ብላ ገላገለች። ከዛ ወጣን አለና ሳቅ ሳቅ እያለው ማታ በስካር ውስጥ ሆኜ ያወራሁትን ይተርክልኝ ጀመር። ግቢ እስክንገባ የቴዲ አፍሮን ጉድ ሰራችኝ የሚለውን ዘፈን ስትዘፍን ነበር። ልክ ግቢ ውስጥ እንደገባን መዝፈኑን አቆምክና እንዲህ አልከኝ፣ ስማ ጀሙ ስማኝ፣ እንደውም እቺ ልጅ እከሳታለሁ፣ ነገውኑ ነው የክስ ፋይል የምከፍተው አልክ። ማንን ስል የሺን ነዋ፣ ሌላ ማን አለ ወንጀለኛ ከሷ ውጭ አልከኝ። ምን ብለህ ነው የሺን የምትከሳት አልኩ። ደፈረችኝ ብዬ ነው። ደፍራኝ የለ ብዙ ነገር ነው እኮ የደፈረችውን አልከኝ። አንደኛ ልጅነቴን የደፈረችው እንዴት በለኝ አልክ። አንሶላ መጋፈፍ ምን እንደሆነ በማላውቅበት የልጅነት ህይወቴ የልጅነት ጣቢያዬን ቃይራ አይምሮ መሸከም የማይችለው ቁልል ሸክም አሸክመኝ እሷን እያሰብኩ ልጅነቴን እንዳላጣጥሙ አደረገችኝ። ሁለተኛ ደግሞ ቀልቤን የደፈረችው እንዴት በለኝ። እቃ ያስቀመጥኩበት የሚጠፋኝ እስክሪብቶ ጆሮ ላይ አድርጌ ጠፋ ብዬ የምፈልግ፣ በአንድ እግር ካልሲ በአንዱ ደግሞ ያለ ካልሲ ጫማ የማደርግ፣ ልብስ ስቀይር ከግልገል ሱሬ ወይም ከፓንቴ በፊት ሱሬ የምለብስ፣ እቃ ፈልጌ ቁም ሳጥኑን ከከፈትኩ በኋላ ምን ፈልጌ እንደከፈትኩ የሚጠፋኝ ቀልበ ቢስ አድርጋኝ ያረፈችው። ታዲያቺ መከሰስ ያንሳታል ጀሙ አልከኝ። ኧረ አንሳትም እያልኩ ስቃለሁ እኔ። ከዛ ጨረስክ ስል ሶስተኛ ትልና ትቀጥላል። ሶስተኛ ጆሮን ወይም ጭንቅላቴን የደፈረችው አልከኝ። ሳታወራኝ አጠገቤ ሳትሆን ድምጿን የምሰማው፣ ሳትጠራኝ አቤት የምለው፣ ታዲያ ከሁለቱ አንድ ወይም ሁለቱ ቢደፈሩ አይደለም እንዴ ብለህ እኮ ነው ያልከኝ። ስንት ጊዜ ሳትጠራኝ ቤት እያለሁ ከቤት ሩጬ እንደወጣሁ እኔና እማዬ እንዲሁም ፈጣሪ ብቻ ነን የምናውቀው አልከኝ። አራተኛ ልቤን የደፈረችው አልከኝ። ደግሞ አፍቅሮ የማያውቅ ልቤን በፍቅር ደፍራው ወይ የኔ ያልሆነች ወይ ሌላ ማፍቀር አልቻልኩ አልከኝ። ታዲያ ከኔ ጋር አጠገቤ ሳትሆን በፍቅር ገመድ ከሩቁ አስራ እሷ እንደፈለገች ስትሆን ከማየት በላይ ወንጀል የታለ? እቺ መከሰስ የለባትም ወይ? መከሰስ የለባትም የሚል ካለ ስለ ፍትህ አያውቅም ማለት ነው። ምንም እኮ አልቀራትም አልከኝ። ከዛ ደግሞ ስቀጥል አምስተኛ ራሱ ድፍረቴን የደፈረችው አልከኝ። ድፍረቴንም እኮ ደፍረዋለች እሺ አልክ።
ድፍረቴን እንዴት እንደደፈረችው ታውቃለህ? በጭራሽ አታውቅም፣ ግን ደፍሯለች። ያን ቀን ያጎቴ ሚስት ወስዳ ከእሷ ጋር ያስተኛችኝ ቀን ሁሉን ነገር እሷው ጀምራ እሷው ስለጨረሰችው የእኔ ተሳትፎ ማየትና ማዳመጥ ብቻ ነበር አልከኝ። ከዛ በኋላ 11 ክፍል ሆኜ ሁሌ ስለ የሺ የማወራለት አንድ ጓደኛዬ ወሬ ሰለቸው መሰለኝ የሺን እንድረሳት ብሎ የሆነች ቀሽት አጣበሰኝ። አንድ ቀን ብቻችንን የመገናኘት እድል ቢገጥመን ልክ እንደ የሺ ሁሉን ነገር እሷው ጀምራ እሷው እንድትጨርሰው ብጠብቃት ወይ ፍንክች አልከኝ። ሳያት ታየኛለች፣ ስዞር ትዞራለች፣ ስቆም ትቆማለች። ሽንት ቤት ደርሼ ልምጣ ብያት ስወጣ እስክመለስ ጠብቃ እሷም ሽንት ቤት ደርሳ ትመለሳለች። ማን ደፍሮ ይጀምር? ጫፏን ሳልነካ እሷም ጫፌን ሳትነካ እኔም እንደተቁለጨለጭኩ እሷም እንደተስለመለመች ተለያየን። ከዛን ቀን በኋላ ገና ከሩቁ ስታይ መንገድ ትቀይራለች አልከኝ። ታዲያ የሺ ወንድነት ድፍረቴን አልደፈረችውም ትላለህ? በደንብ አድርጋ ነው የደፈረችው አልክ። አይ ምቴ አደከምክኝ እኮ። መጨረሻ ገብተን ከተኛም በኋላ ትንሽ ዝም ብለህ ቆየህ። በቃ እንቅልፍ ወስዶታል ብዬ ሳስብ ድንገት ቀና አልክና ጀሙ ብለህ ተጣራ። ወይ የምቴ ስል ልጅቷ ግን ከሩቅ ስታይ መንገድ የምትቀይረው ለምንድን ነው ስትለኝ የሳኩትን ሳቅ አትጠይቀኝ አለኝ። እኔ ስስቅ እንደ አዲስ አብሮኝ ይስቃል። በንጋታው የሺን ለማግኘት ምሳ ሰዓት ላይ ወደ 6 ኪሎ ዩኒቨርሲቲ ሄድን። ግቢ ገብተን ወደ ሴቶቹ መመገቢያ አዳራሽ እየሄድን ከየት መጣ ሳይባል የዶርማችን ልጅ ዮናስ ድንገት ከፊታችን ገጭ አለና አረ መገጣጠም እናንተ እርግጠኛ ነኝ ወይ ያጠመዳችሁት አለች ወይ ደግሞ ለጠመዳ ነው የመጣችሁት። ከዚህ ውጪ እንደማይሆን እርግጠኛ ነበርኩ። በቃ ዮናስ ቀኑን ሙሉ የሚያደምጠው ሰው አግኝቶ ቢያወራ ወሬው ከሴት አይወጣም። ይኸው ከዓመት በላይ አንድ dorm ውስጥ አብረን ኖረናል። በተለይ ከገና ማዕበል በኋላ ለአንድም ቀን ከሴት ውጪ ሲያወራ ሰምቼው አላውቅም። ሁሌም dorm ውስጥ የእሱና የጀሙ ክርክር ያዝናናኛል። ጀሙ ደግሞ ሴት የሌለበት ሰፈርም የለም፣ ወንድ ብቻ የሚማርበት ትምህርት ቤትም ይኑር ቢባል እንኳ እሺ ብሎ የሚማር የሚያስተምር ማስተማር አይኖርም። ሴት ግን የህይወት ቅመም ነች። ሴት ባትኖር ወንድ ራሱ ለምን እንደሚኖር ግራ የሚገባው ነው የሚመስለኝ። እኔም ዮናስን ተከትዬ ስቃለሁ። ጀሙ ይበሳጫል። 6 ኪሎ ሴቶች ካፌ አካባቢ እንዳየን ሴት ፍለጋ እንደመጣን እርግጠኛ ሆኖ ሲናገር አንተ እንቅስቃሴ ሁሉ ሴት ጠመዳ ሆነና ሁሉም እንዳንተ ይመስላል አይደል? እባክህ ሰው ፈልገን የመጣ ነው አለው ጀሙ። የምን ሰው ከሀገር ቤት በሱ ይዞላችሁ መጥቶ ነው እንዴ? ያው ከሴት ቀጥሎ የሚያሳስበው ጉዳይ በሱ ማለቅ መሆኑን እናውቃለን ሲለን ሁለታችንም ተያይተን ሳቃችንን ለቀቅነው። እየሳቀ ተከተለን። አቅጣጫችን ወደ ሴቶቹ ሰልፍ መሆኑ ሲገባው እሱም በተራው ሳቁን ለቀቀው። ኧረ ሼምኖ ምሳቸውን እንኳን በልተው ይውጡላችሁ እንዴ! ኑ እስከዛ እዚች ጋር ቁጭ እንበል። ሂድ ቁጭ በል አንተ አለው ጀሙ። የምሬን እኮ ነው። ሴት ልጅ በባዶ ሆዷ እንኳን የሚያወራት የሚጠቅሳት ወንድ ራሱ የሰደባት ነው የሚመስላት። ድንጋይ አንስተውላ አይኑን ልትሉ ትችላለች። ምን ነው አጋጥሟል እንዴ አለው ጀሙ። ባያጋጥመኝም አለ አይደል ብዙ ሴት ከመቅረብ የተነሳ ባህሪያቸውን አውቃለሁ። አለበለዚያ ንግግር መጀመር ያለብህ ምሳ ልጋብዝሽ በሚል ከሰዓቱ ጋር በሚሄድ ምርጥ ቃል መሆን አለበት አባቴ። በጀት ሳይኖር ልጋብዝሽ የሚለው ቃል በማይሞከርበት ሰዓት እሷ ደግሞ በራባት ሰዓት ታምሪያለሽ ገለመሌ ብዬ አሽኮረማታለሁ ብለህ አፍህን ብትከፍት የራበውን ፊቷን የበለጠ ጨምድዳው አባጨጓሬ ነው የምትሆንብህ። እኔ ስስቅ ጀሙም ሳይወድ በግዱ ፈገግ አለና ዮኒ፣ ለማንኛውም የሀገሩ ልጅ ነች፣ ቤተሰቦቿ ልከውት ነው። ልጅቷን በመልክ ያውቃታል። የአባቷን ስም ስለማያውቀው ሰልፉ ላይ ካገኘናት እንያት ብሎኝ ነው የመጣ ነው ሲለው ወደ እኔ ዞሮ ነው እንዴ ምቴ እውነት ነው የሚለኝ አለኝ። ከአንገት በላይ በአዎንታ በማወዛወዝ ጭንቅላቴን እውነት መሆኑን አረጋገጥኩለት። ገና ከሴቶቹ ሰልፍ በቅርብ ርቀት ክብ ሰርተን ቆም እንዳልን እኔ የሺን መፈለግ ጀመርኩ። ጀማል ለሴቶቹ ጀርባውን ሰጥቶ ነው የቆመው። ዮናስ ግን ከኔ በላይ ሴቶቹ ላይ አፍጦ ወይኔ ያበደች chick ያቺን አየህልኝ ጀሙ፣ wow wow chick ነች ከልቧ ከምር ሲለው እኔ ለውስጣዊ ሕይወት እንጂ ለውጫዊ ያን ያህል ቦታ ስለሌለኝ ያበደች አልክ ጨርቋን የጣለች አልክ አላየለም አትልፋ አለው ጀሙ።
ቀረብ chick ነች ከምር ከልቧ ቤዝዬ ትሙት። ሞተሯ አልወረደ፣ ስፖንዶዋ ጭነት አልበዛበት። ምን ዋጋ አለው? በጀት የለማ። ኧረ በቤዚ አብራት ያለችው ደግሞ ምን ትመስላለች? እቺን ነው አለማየት። እንኳን በህልም በቀን ብትመጣ ራሱ መባነንም የማይቀር ነው። ኧረ ጋቢና! በእርግጠኝነት ይሄ ጋቢናዋ ግጭት ደርሶበት ተቀጥቅጦ ነው የተገጠመላት፣ ወይ ደግሞ ቦክሰኛ ነበረች። ሳልፈልግ ሳቄ ያመለጠኝ። ጀማል እንደውም እቺ ነው ማየት የምፈልገው አለና ዞሮ ተመልክቷት ደስ የምትል እንደውም የደም ገንቦ እቺ ናት ልንገርህ። ገንቦ ገንቦ እስቲ አሁን ምኑ ደስ ይላል አለ ዮናስ። ገንቦ ነገር ነው አቦ ለአንተ በቃ አፍንጫዋ ካልተገተረ፣ ቂጧ በቻይና ሱሪ ካልተወጠረ፣ ፊቷ በዱባይ ኮስሞቲክስ ካልተሽቀረቀረ ቆንጆ አይደለችም አይደል? አለ ጀሙ የምሩን በሽቆ። ዮናስ ጋር መለፍለፍ እንጂ መናደድ የሚባል ነገር የለም። ኧረ ያችን ደግሞ ይልኝ በቢዝዬ ሙት እኔ ያዘንኩለት እቺ ልጅ ያለችበት ክፍል ውስጥ ገብቶ ለሚያስተምር ወንድ አስተማሪ በተለይ ፊት ለፊት የምትቀመጥ ከሆነ ቤዛዬ ትሙት እንኳን ሀሳቡ ስም ሁላ ነው የሚጠፋበት። ወይ ጣጣ! ኧረ ዮኒ በእናትህ ዝም በል እንዴ! ልጅቷን ይፈልግበት ሀሳቡን አትስረቀው እንዴ አለው ጀሙ። እንደዛ ካልክማ በቃ አንዳንዴ ዞሬ ልቁም እያየሁ አያስችለኝ መቼስ ብሎ ዮኒም እንደ ጀሙ ለተሰለፉት ሴቶች ጀርባውን ሰጥቶ ከቆመ በኋላ እየሰረቀ ወደ ሴቶቹ ሲመለከት አይቼው ስስቅ አያት እንዴ አለኝ ጀሙ። ሁሉም ገብተው እስኪያልቁ ፈለኳት፣ የሺ ግን አልነበረችም። Dorm እንደገባን ጀሙ ጋደም ወዳልኩበት መጣና ዮናስ እንዳይሰማው ወደ ጆሮ ጠጋ ብሎ ይሄ ልጅ ሀሳብን ሰርቆት በደንብ አልፈለካት ይሆናል አለኝ። ነገ ድጋሜ ሄደን እንፈልጋታለን አለኝ። እሺ አልኩት ፈገግ እያልኩ። በንጋታው ሄደን ፈለግናት፣ የሺ ግን የለችም። ግራ ገባኝ። ጀሙም ግራ ገብቶት እንዲህ አለኝ። ምት ያን ቀን አጎትን ስታገኘው ከግቢ መውጣቷን እርግጠኛ ነህ? ግን ከላይ መታ እንዳይሆን። እርግጠኛማ አይደለሁም። መኪና ውስጥ እኮ ነው ያየኋት። እንደማፈቅራትና ላገኛት በጣም እንደምፈልግ ስለተረዳ ተጨነቀ። ትንሽ አሰበና ይኸውልህ ምቴ፣ ምንም ተስፋ የሚያስቆርጥ ነገር የለም። አጎት ሌላ ጊዜ አንተ ጋር መምጣቱ አይቀር። ከትናንት ወዲያው አጋጣሚ መረዳት እንደሚቻለው አንተ ጋር መጥቶ እሷን ሳያገኛት አይሄድም መቼስ። ስለዚህ የመጣ ቀን እሱን ተከትለን ያለችበትን ቦታ ማወቅ እንችላለን ማለት ነው ሲለኝ፣ አመሰግናለሁ ጀሙ፣ ምርጥ ሀሳብ ነው ብዬ መለስኩለት። በቃ ያለው አማራጭ አጎት የሚመጣበትን ቀን በተስፋ መጠባበቅ ነው አልኩት። በዛ ሰሞን የውስጤን መመሰቃቀል ተከትሎ ከተጫነብኝ የድብርት ስሜት መላቀቅ ተስኖኝ ሁሉ ነገር አስጠልቶኝ ነበር። ቀኑ እሁድ ነው። አረፋፍጄ ወደ 5 ሰዓት ነበር ከአልጋ የተነሳሁት። ገራገርጋ የመሄድ ሀሳብ ድንገት መጣልኝ። እንደደረስኩ ሱቅ ውስጥ ያለችው እህቷ ጸጉር ቤት ሄዳለች ስላለችኝ፣ እሺ እዛ አካባቢ አንድ ካፍቴሪያ አለ፣ በቃ እዛ ካፍቴሪያ ውስጥ ነኝ፣ እሺ ስትመጣ ንገሪያት አልኳትና ሄድኩ። ብዙም ሳትቆይ ወዲያው መጣች። ምንድነው ፊት የሆነ የደባበረ ነገር ትመስላለህ አለችኝ ገና ስታየኝ። ምን ምክንያት እንደደበረኝ ስነግራት፣ ወይኔ በማይሙት እስከ ዛሬ ያችን ልጅ ሳታገኛት ታፈቅራታለህ ማለት ነው? እንግዲህ ምን ነው ብረሳት ደስ ይልሽ ነበር እንዴ? አዋ ለምን? በቃ ትምህርትን አርፈህ እንድትማር ብዬ ነው። ታዲያ መቼ አርፌ ተማርኩ? ይኸው አንቺ ጋር እየመጣሁ አይደል እንዴ? እኔና እሷ ምን እንዳደረገን? እኔ እኮ እህትህ ነኝ። ልታገኘኝ ስትፈልግ ወይ ስፈልግ ታገኘኛለህ። ስንለያይ ተለያየን ነው። እንደሷ በሀሳብ ቶሎ ቶሎ እየመጣሁ ትምህርትን አላስተጓጉልብህም። እርግጠኛ ነሽ? ምኑን? ቶሎ ቶሎ እንደማላስብሽ። ረዥም ሳቅ ሳቀችና አዋ በምን ምክንያት ቶሎ ቶሎ ታስበኛለህ? እኔ ስለ ወንድሜ ማሰብ ባለብኝ ሰዓት አስባለሁ እንጂ ምክንያት ከሌለኝ በስተቀር በተለየ ሁኔታ ስለ እሱ ዝም ብዬ አላስብም።
ቶሎ ቶሎ የምታስቢ ማን ነው ታዲያ?
ማለት?
ቶሎ ቶሎ የምታስቢ ሰው የለም?
አዎ የለም። ምን ነው ሳክ?
ፍቅረኛ እንደሌለሽ ስላወጣጣሁሽ ነው።
ሂድ ወደዛ እባክህ ተንከስ። ቆይ አሁን ማወቅ ምን ይጠቅማል?
አለችኝ እየሳቀች። ያው ለክፉም ለደጉም ለምቹም ለመጋኛውም ብዬ ነው አልኩ። እኔም አብሬያት እየሳቅኩ።
ዛሬ ባይኖረኝ ነገ ሊኖረኝ ይችላል። ያንተን መጋኛና ምች ማን ይጠብቃል?
ምን ነው ላስብበት ያልሻቸው ብዙ አሉ እንዴ?
ብዙ ስትል?
ማለቴ ይሄን መልክ ይዘሽ ወደድኩሽ አበድኩልሽ የሚል መብዛቱ አይቀርም ብዬ ነው።
ተው እባክህ
አለችና እንደ ምንጭ ውሃ ፍልቅልቅ የሚል ሳቋን አሁንም ጋበዘችኝ።
አንተ
አለችና ውስጥ ድረስ እየተመለከተችኝ።
ለማንኛውም እኔ በዚህ ሰዓት ትምህርቴ ላይ ብቻ ነው ማተኮር የምፈልገው።
እኔም ስቀልድ ነው፣ ግን እኮ አንቺ ነሽ ዛሬ ባይኖረኝ ነገ ሊኖረኝ ይችላል ያልሽው።
ወይኔ ጉዴ! ቆይ ቅድም ስንገናኝ ዛሬ ለቃለ መጠይቅ ነው የፈለግኩሽ ለምን አላልከኝም? ለማንኛውም ትምህርቴን እስከጨርስ ምንም ነገር ውስጥ መግባት አልፈልግም። ግን ደግሞ ፍቅርን ሸሽቶ ማምለጥ ስለማይቻል ነገ ምን እንደሚፈጠር አላውቅም።
እኔ እስኪ የሺ ፍቅር በየት በኩል ሸሽቼ ላምልጥ? እስቲ ከቻልሽ መላውን ንገሪኝ።
የምን መላ? ይዤ ልሩጥ እንዴ?
ከገራገር ጋር የባጤ ቆጡን ስናወራ የለቀቀኝ ድብርትና ጭንቀት ልክ እንደተለየዋት መልሶ ተቆጣጠረኝ። ግቢ እንደደረስኩ dorm ገብቼ ተጋደምኩ። እንቅልፍ የለም። ጀሙ ከቆይታ በኋላ ወደ dorm መጣ። ሰውየው ዛሬ ጠፍተህ ነው? የዘይኑ መኪና እኮ እኔ ጋር ነበረች። እስከ ማታ ፈታ በልባት ብሎ ቁልፍ እንደሰጠኝ ይዤ ወጣ እንላለን ብዬ ስመጣ የለም። ጀሙና ዘይኑ አንድ ክፍል ናቸው። ዘይኑ የአዲስ አበባ ልጅ ሲሆን ግቢ አይኖርም። ቤተሰቦቹ በገዙለት የቤት መኪና እየተመላለሰ ነው የሚማረው። ክፍል ውስጥ ጀማልን ነው በጣም የሚቀርበው። ጀማል መንጃ ፈቃድ ስላለው አንዳንዴ መኪናዋን እየተቀበለው እሱ ጋር ትውላለች። ጀሙ ከእንቅልፌ ስነሳ እኮ ስላልነበርክ ነው ሳልነግርህ ሄድኩት። ድብርብር ሲለኝ ገራገር ጋር ሄጄ ዋልኩ እኮ አልኩት። ኧረ እባክህ በጣም ደስ ይላል። ያቺ ቀጮ ደህና ነች? በእናትህ ደህና ነች። ታዲያ እንዴት ነበር ውሎ? አሪፍ ነበር አልኩትና ተነስቼ ፊቴን ታጠብኩ። ስመለስ ከገራገር ጋር ያወራነው ሁሉ አንድ በአንድ ነገርኩት። ዝም ብሎ ሲያደምጠኝ ቆይቶ ወሬን ስጨርስም በዝምታው በመቀጠሉ ግራ ገብቶኝ ምን ነው ምን እያሰብክ
The skies are strange.
ምን ነው ምን እያሰብክ ነው አልኩት። አይ ምቴ፣ እንደኔ ስሜት ከሆነ ስለማውረድ እርግጠኛ ሳትሆን ልቧን መስቀል ተገቢ ነው ብዬ አላምንም። አልገባኝም ጀሙ። ምን መሰለህ ብትይ፣ እኛ ወንዶች ስንባል ወሬ ጣፈጠልን ብለን እንለፈልፍና የምናወራውን ለመኖር የፈለግን የመሰላቸው ሴቶች መጀመሪያ ባላሰቡት ሌላ ሀሳብ ውስጥ ሲገቡ መውጫው ይጠፋናል። እንዴ ጀሙ፣ ምን ለማለት ፈልገህ ነው? ምን እንዴት አለው? መጀመሪያ ቀን ሄደን ያገኘናት ቀን የነገርከኝ የእናቴ አባቴ ልጅ እህቴ መስላ ነው የምትታየኝ። የእሷም ስሜት እንደዛ ነው። እኔም እህቴ አድርጊያት መቀጠል ነው የምፈልገው ብለህ ነበር። አዎ ጀሙ፣ አሁንም እኮ እንደዛው ነው። ታዲያ እንደዛም አይደለም። ዛሬ ከገራገር ጋር ያወራኸው ወሬ የፍቅር ሽታ ያለው ከባድ ወሬ ነው። አንተ መጫወትህንና እሷ በአንተ ጨዋታ መሳቋን ብቻ ሊሆን ይችላል ያየኸው። አሁን ለእኔ ምን እንዳወራችሁ ከነገርከኝ በኋላ ትረሳ ይሆናል። እሷ ግን በእርግጠኝነት ከአንተ ጋር ከተለያየችው በኋላ ቤቷ እስክትደርስ ድረስ መንገድ ላይ ቤት ገብታ ብቻዋን ስትሆን ከዛ ደግሞ ስትተኛ መልሳ መላልሳ ያወራችሁትን እያስታወሰች ደግማ ደጋግማ በሚያስቀው ትፈግ በሚያስገርመው ትገረም ይሆናል። ያ ደግሞ ልቧ ውስጥ የመፈለግ የመውደድ ስሜት ይፈጥራል። ይሄን ስሜት ለመቀበል ዝግጁ ነህ አንተ? ኧረ እባክህ ጀሞ፣ እኮ በቃ አለ አይደለ ጨዋታ ነው። እያወሩ ከመሳሳቅ የዘለለ ነገር የለውም። አንተ ልብ ውስጥ የሺ ስለተሰነቀረች ከሌላ ሴት ጋር የምታወራው ወሬ ከጨዋታ የዘለለ ስሜት ላይኖረው ይችላል። ግን ሌላው ልብ ውስጥ የሚፈጥረውን ስሜት በማሰብ ማጋ ምን ማውራት እንዳለብህ ማሰቡ ጥሩ ይመስለኛል። ለማንኛውም የራት ሰዓት ደርሷል እንሂድ ሲለኝ ተወኝ እባክህ፣ ምን የመብላት ፍላጎት የለኝም አልኩት። ጥሎኝ ወጣ።
ይህ ከሆነ ከአንድ ወር ከምናምን በኋላ በጉጉት ሲጠበቅ የነበረው አጎቴ መጣ። ለጀሙ ልነግረው ወዳለበት ቦታ ሮጥኩ። አጎቴ መጥቷል፣ ደጅ እየጠበቀኝ ነው ስለው፣ ምርጥ አጋጣሚ ዛሬ የዜኑ መኪና እኔ ጋ ነች፣ ሂድ አግኘው፣ በቃ መጣሁ አለኝ። ወጣሁ። ከአጎቴ ጋር ተገናኝተን ትንሽ ካፌ ውስጥ ከተጨዋወትን በኋላ ልሂድ በቃ ምትኩ በርትተህ ተማር እሺ፣ እየመጣሁ ጠይቅሃለሁ ብሎኝ ከካፍቴሪያው እንደወጣን መኪናው ውስጥ ገባ። ቆም አልኩ። አስነስቶ ሽቅብ ወደ 6 ኪሎ ሲሄድ ወዲያው ተፈናጥሬ ጀሞ ወደ ያዘው መኪና ውስጥ ገባሁ። ከጀርባ ተከተልነው። ከ6 ኪሎ ግቢ መግቢያ በር እንደደረሰ ዝቅ ብሎ ልክ ባለፈው የተገናኙበት ቦታ ላይ ቆመ። ከፍ ብለን ከጀርባው ቆምን። 10 ደቂቃዎች አለፉ። የሺ ግን አልመጣችም። ልክ 14ኛው ደቂቃ ላይ ባቷና ዙሪያ ገባውን ሞንደልደል ካለች ሴት፣ ወገቧን ደግሞ ቀጠንጠን ካለች ሴት ወስዶ የፈጠራት ይመስል ውበት ሞልቶ የፈሰሰባት፣ ከወገቧ በታች ጉልበቷ ድረስ ለመድረስ ቁመት ባልታደለ mini፣ ከወገብ በላይ እምብርቷን ለመከላከል በተሳነው top ተከሽና ከ6 ኪሎ ግቢ ጸጉሯን እየነሰነሰች የምትመጣ ሴት ላይ አይኔ ተወረወረ። ጀሙ ጀሙ፣ ያቻትና ራሷ ናት ያቻት እያልኩ አፌን እንደከፈትኩ ሳልገጥመው እሷ የአጎቴን መኪና ከፍታ ገብታ ጠረቀመችው። እኔና ጀሙ ተፋጠጥን። የአጎቴ መኪና ተነስታ ቁልቁል ስትበር እየበረርን ተከተልናት። ትንሽ ሄዳ ወደ ግራ ስትታጠፍ ታጠፍን። ትንሽ ሄዳ ወደ ቀኝ ስትኮረብ ተኮረብን። የቤተ መንግስቱን አጥር ወደ ጎን እያየች ታቹን ስትምዘገዘግ ተምዘገዘግን። እስጢፋኖስን ተሻግራ የቦሌን መንገድ በመያዝ ደንበልን ካለፈች በኋላ ከ5 ደቂቃ በላይ አልተጓዘችም። ወደ መስቀል ፍላወር በሚወስደው መንገድ ታጠፈችና ትንሽ ሄዳ ምናልባትም ከተማዋ ውስጥ አሉ ከሚባሉ ሆቴሎች አንዱ ለመባል ከታጨ አሊያም ከተባለ አንድ ሆቴል ስትቃረብ ቀዝቀዛለች። ቀዘቀዝን። ከበሩ ትይዩ እንደደረሰች እንደመቆም ቃጣትና ፊቷን መልሳ እዛው ቀድሞ ከቆሙ መኪኖች መሃል ተሸጠች። እኛም ራቅ ብለን ከጀርባ ቆምን። ወዲያው የሺና አጎቴ ግራና ቀኝ ወረዱና ተያይዘው ወደ ሆቴሉ ገቡ። እኔና ጀሙ ተያየን። የኔ ፊት በጀሙ አእምሮ እንዴት እንደተነበበና እንደተተረጎመ ባላውቅም የጀሙ አስተያየት ግን ምን አሰብክ የሚል ጥያቄ ተጻፈበት ይመስላል። እንግባ ጀሙ አልኩት። መግባቱን እንግባ፣ መውጣታችን ፈጣሪ ነው የሚያውቀው አለኝ። እንዴት ማለት? ሆቴሉን አይተዋል ምቴ? የመጨረሻው ርካሽ የተባለውን ነገር እንኳን ብናዝ በእኔም በአንተም ኪስ ውስጥ ያለው ብር ሂሳቡን ለመክፈል በቂ አይመስለኝም። ኧረ እባክህ ያን ያህል ውድ ይሆናል እንዴ? ገብቼ ባላውቅም ከሆቴሉ ውጫዊ ሁኔታና በሆቴሉ ዙሪያ ካሉ መኪኖች ያን ነው የተረዳሁት አለኝ። ዞር ብዬ ሆቴሉን ገረመምኩትና እና ምን ይሻላል ጀሙ አልኩት። የሚሻለው እስኪወጡ ከመኪናችን ሳንወርድ መጠበቅ ብቻ ነው። ሌላ ምን አማራጭ አለን? ሰፈሩን ቃኘት አደረግኩና ዛሬ እኮ ብር ሰጥቶኛል፣ ለምን እዛች ፊት ለፊት ያለችው ትንሽዬ ግሮሰሪ ውስጥ ሻይ ቡና እያልን አንጠብቃቸው? ፈገግ አለና የአንተ ሻይ ቡና ምን እንደሆነ የታወቀ ነው። ለማንኛውም ውረድና እንሂድ አለኝና ተያይዘን ወደ ግሮሰሪው ያመራን። ገብተን አንድ ሰዓት አካባቢ እንደቆየን የጠጣው ቢራ ከ3 አልፎ ነበር። ድፍረት ያዘለ ሞቅታ አናቴ ላይ ወጣ። አስቤ አስቤ ድንገት ብድግ ስል ወዴት ነው ምቴ? ቁጭ በል እንጂ አለኝ ደንግጦ። ከዚህ በላይ መጠበቅ አልችልም፣ ሄጄ አገኛታለሁ ጀሙ። አብደሃል እንዴ ምቴ? ልጅቷ እኮ ካጎትህ ጋር ነው ያለችው። እና ብትሆንስ? አጎትህን ልታስቀይመው ፈልገሃል እንዴ? ቅድም ግቢ መጥቶ አግኝቶ አሁን እዚህ ቢያይ አጋጣሚ ነው ብሎ የሚያስብ ይመስላል። እየተከታተልከው ከመሰለው ምን ሊሰማው እንደሚችል አስበው እስቲ። እሺ አላገኛትም፣ አይቻት ብቻ እወጣለሁ። መጣሁ በቃ ጀሙ፣ እዚሁ ጠብቀኝ ብዬው ልሄድ ስል ቆይ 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 ምቴ፣ አሁን ላታወራት ገብታ አይታት መውጣቱ ምንድን ነው ጥቅሙ? ጥቅም ይሁን ጉዳት ለጊዜው ማወቅ ባልችልም ባየኋት ቁጥር ግን ልቤ ውስጥ ለረዥም ጊዜ ተዳፍኖ የኖረው ፍቅሯ እንደ አዲስ ሲቀጣጠልና የሆነ ደስ የሚል ወላፈን ሁለመኔን ሲያግለው ይሰማኛል። ይቅርብ ምቴ፣ አሁን አትሂድ። ደግሞ እሷን አግኝታት አሁናዊ ስሜቷን እስክትረዳ ድረስ የሚሆነው ለመቀበል ዝግጁ ሆኖ መጠበቅ ነው እንጂ የሚሻለው የተዳፈነውን ለማንደድም ለማጥፋትም አሁን ጊዜው አይመስለኝም ሲለኝ ተመልሼ ቁጭ አልኩና ጀሙዬ፣ ወይ ምቴ፣ አፍቅረህ ታውቃለህ ግን? አላውቅም። አይ አፍቅረህ ብታውቅ ኖሮ የፍቅር ፍም እንደ ከሰል ፍም ስትፈልግ አራግበህ የምታነደው ሳትፈልግ ደግሞ ውሃ ቸልሰህ የምታጠፈው ተራ እሳት አለመሆኑን ስለምታውቅ እንደዚህ አትለኝም ነበር ስለው በድጋሚ ፈገግ አለና
ስለዚህ ካልተሳካልህም ይሄ በውሃ አይጠፋም ያልከው የፍቅር ፍም አንድዶ አመድ እስኪያደርግ ልትጠብቀው ነው
ብሎ ሲጠይቀኝ ፍቅር የሚያደርገኝን ከመፍቀድ ውጭ ምን አማራጭ አለኝ አልኩት።
አንተ ብትፈቅድለትም እኔ ግን እንዲያነዳ አልፈቅድለትም። በብርድ ልብስም ይሁን በጆንያ አፍኛ ጠፋሉ እንጂ ስትነድ ቆሜ ላይ ነው እንዴ
አለና ሳቁን ለቀቀው። አንተ ምን አለበት ሳቅ፣ ያልተነካ ግልግል ያውቃል አለች አስናቁ። ለማንኛውም ሄጃለሁ ብዬ በፍጥነት ካጠገቡ ተነስቼ ወደ ሆቴሉ ስገሰግስ
እባክህ ብትይ እሺ በለኝ አትሂድ፣ እዚሁን ጠብቃቸው
እያለኝ ዝም ብዬው ስሄድ እንደማልመለስ ገባው መሰለኝ።
እሺ ቢያንስ በቀላሉ እንዳይለዩ ኮፍያ ስላለው የኔን ጃኬት ልበስ
ሲለኝ ተመለስኩና ከላይ የለበስኩትን ቀየርኩት። መሄዴን መራገም የጀመርኩት ገና ከዚህ በፊት አይቼው በማላውቀውና ውስብስብ በሆነው የሆቴሉ በር ድንብርብሬ ሲወጣ ነበር። ገፍቼው በቃ ገባው ስል ከጀርቤ ምን እንደሚደልቀኝ እንጃ እያድፋፋ ወስዶ ነበርኩበት ይመልሰኛል።
ከበሩ ጋር መደባደብ እስኪያሰኘኝ ድረስ መላቅጤን አጠፋው።
ከበሩ ግራና ቀኝ ከቆሙት ሁለት የሆቴሉ ሰራተኞች በአንደኛው እርዳታ በሩን እንዳለፍኩ ያለሁበት ክፍል ውስጥ የሰው ዘር የለም፣ ጸጥ ረጭ ብሏል። ቀና ስል የራሴን ምስል ፊት ለፊት በተሰቀለው ግዙፍ flat ቴሌቪዥን ውስጥ አየሁት። በየት በኩልና ወዴት መሄድ እንዳለብኝ ግራ ገብቶኝ አንድ እርምጃ ሳልራመድ ደርቄ በቆምኩበት ድንገት በግራ በኩል ድምፅ ሰምቼ ስዞር ሄጄበት ባላውቅም በፊልምና በድራማዎች ላይ የማውቀው አሳንሰር ወይም ሊፍት ተከፈተ። አንድ ወንድና ሴት ተደጋግፈው ይሁን ተዛዝለው ብቻ ሁለትም አንድም መስለው እየተሳሳቁ ከአሳንሰሩ ሲወጡ በደመ ነፍስ እየተራመድኩ ጥልቅ አልኩ። አሳንሰሩ ውስጥ ከተደረደሩት ቁጥሮች አንድን ልጫን ሁለትን፣ ሁለትን ልጫን አራትን። እነዚህ የትኛው ፎቅ ውስጥ ይሆን ያሉት እያልኩ ሳስብ ስምንተኛው ፎቅ ላይ ተጠራ መሰለኝ። 8 ቁጥር ላይ ቀይ አብርቶ ሽቅብ ነጎደ። እጄን ደረቴ ላይ አጣምሬ ቀጥ ብዬ ቆምኩ። ስምንተኛ ፎቅ ላይ ደርሶ በሩ እንደተከፈተ ቆሞ ሲጠባበቁ የነበሩ ጥንዶች ወደ ውስጥ ገቡ። እኔ ወጣሁ። ወዲያው አንድ ቀጠን ያለ ሙሉ የመስተንግዶ ልብስ የለበሰ ረዥም ወጣት እጁን የኋሊት አጣምሮ ጠጋ አለኝና ምናልባት ቦታ ሳትሳሳት አልቀረህም ወንድም፣ እዚህ የሚስተናገዱት ጥንዶች ብቻ ናቸው። ምናልባት ለአንተ የሚሆን ቦታ ያለው G- ነው፣ ተመልሰህ እሱን ተጫነው አለኝ። ከላይ እስከታች መላልሶ እያየኝ እሺ ይቅርታ አልኩትና አሳንሰር ውስጥ ገብቼ G- ን ተጫንኩት። ከምድር በታች ወስዶ ጣለኝና ገና በሩ ተከፍቶ ስወጣ ሌላ ዓለም ውስጥ የገባው መሰለኝ። ከየአቅጣጫው በተለያየ ቀለም የሚለቀቀው የብርሃን ጨረርና ምድርን የሚነዝረው ሙዚቃ ሁለመናዬን ድብልቅልቅ አረገው። ወዲያው ድንገት ከበስተቀኝ በኩል
እባክህ entrance ትኬትን ትሰጠኝ
የሚል ወፍራም ድምፅ ሰምቼ ስዞር አንድ ጥቁር መላጣና ግዝፈቱ እስካሁን ያየኋቸውን ሶስቱን የሆቴሉ ሰራተኞች የዋጠ ያስመሰለው የሚያስፈራ ሰው አጠገቤ ቆሞ ቁልቁል እያየኝ ነው። ሰውነቴ ላብ ሲያመነጭ ታወቀኝ። የምን ትኬት አልኩት በለሆሳስ።
ምን አልከኝ
አለኝ ዝቅ ብሎ። አይ ሰው ቀጥሮኝ ነበር እዚህ እያልኩ ስልኬን አውጥቼ ስነካካ
እዚህ ground ውስጥ እኮ ኔትወርክ አይሰራም። ወደ አንደኛ ፎቅ ተመለስና ደውልለት
አለኝ ወደ ጆሮዬ ተጠግቶ። ወደ አንደኛው ፎቅ እንደወጣሁ የገባሁበትን በር አየሁት። ከሆቴሉ እንደወጣሁ ከእስር ቤት ያመለጥኩ ይመስል ወደ ጀርቤ እየተገላመጥኩ ነበር ጀሙ ጋር የደረስኩት። ጀሙ ገና እንዳየኝ
አገኛት፣ በጣም ደስ ይላል።
ወይ ማግኘት፣ እኔም ያልጠፋሁት በቸርነቱ ነው ጌቴ።
እንዴት ታዲያ ተከታትላችሁ ወጣችሁ?
ከማን ጋር አልኩት ግራ ገብቶኝ።
ከእሺ ጋር ነዋ። ያቻትልህ እኮ ወደ እኔ እየመጣ እኮ ነው ከጀርባ የወጣችሁ።
በፍጥነት ዞርኩ። የሺን አየኋት። እንዳመጣጣችን እነሱ ከፊት እኛ ከጀርባ እየተከተልን 6 ኪሎ በር ላይ ደረስን። የሺ ስትወርድ ለማየት እንዳፈጠጥኩ እያወሩ ነው መሰል ከ2 ደቂቃ በላይ ቆይታ ወረደች። እሷ እዛው እንደቆመች አስፋልቱን ሳትሻገር አጎቴ ሽቅብ ተፈተለከ።
አረ ምቴ ተረጋጋ እንዴ፣ ዞሮ ሲመለስ ቢያይስ
አለኝ ጮክ ብሎ። ልክ ነሽ ደግሞ ዞሮብኝ ነው፣ ግን ያስ በእናትህ አታምርም? የሌለ እኮ ነው ያማረባት። ኧረ በለው
የሌለ ስትል ያኔ ስትደፍረኝ እንዲህ አታምርም ነበር ማለት ነው።
የሚደፈር ሰው ድሮስ መች ውበት ይታየዋል። ሳቅ ጀሙ። እኔ ላገኛት በመቃረቤ ልቤ ተፈትልካ ልታመልጠኝ ነው። አንተ ሙድ እየያዝክ ታስካካለህ አይደል? በደንብ አስካካ ስለው ሳቁን በመሃል አባራና ያው አጎትህም ድጋሚ ተሰናብቷት አልፎልሃል። ይልቅ ሂድና አንተም ቁርጥን እወቅ፣ እኔም ብሎ ወደ አቋረጠው ሳቁ ተመለሰ። አበሸቀኝ። እኔ ምን ጨርሰው አልኩት ከመኪናው ከወረድኩ በኋላ በሱ መስኮት በኩል ጎንበስ ብዬ። ይልቅ ግቢ ገባችል አትሄድም አለኝ አሁንም እየሳቀ። ከጀሙ ጋር መዳረቄን አቁሜ ፊቴን አዙሬ የሺን ተከተልኳት። በቀስታ እየተራመደች ወደ ውስጥ ስትገባ ከሩጫ በማይተናነስ እርምጃ በመገስገስ ልደርስባት 3 ወይም 4 ሜትር አካባቢ ሲቀረኝ የሺ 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 ብዬ ተጣራው። ትስማኝ አትስማኝ እንጃ፣ ግን አልዞረችም። ምናልባት ሁለመናዋ ስለተቀያየረ ስሟንም ቀይራ ይሆናል እንዴ ብዬ ሰጋው። ልቤም እግሬም ጥድፍ ጥድፍ እያሉብኝ አጠገቧ ደርሼ የአንድ ክንድ ያክል ርቀት ሲቀረኝ የሺ ብዬ ትከሻዋን ነካ አደረኳት። ከድንጋጤ ጋር ወይ ብላ ዞር ስትል ድንገት ያ ሁሉ ወኔ ስልብ አለብኝና እየተንተባተብኩ ደህና ነሽ አልኳት። ደህና ነኝ፣ ሰላም ነው አለችኝ ኮስተር እንደማለት እያለች። ምትኩ ነኝ አወቅሽኝ ስላት ፊቷን ቅጭም አደረገችና ምትኩ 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 እያለች ስሜን እየዘለዘለች ሶስት ጊዜ መጥራቷ ሳያንስ ፊቷን ግራና ቀኝ እያራገበች እንዳላስታወሰች በመሆኗ ብሽቀት ነገር ተሰማኝ። ኧረ እባክሽ አላስታውስም ብትይ ማን ይሰማሻል? እንዴት የደፈርሽውን ትረሻለሽ ብዬ ነው አኩም መማረግሽ። የወጋ ቢረሳ የተወጋ ይረሳ አለች ጎረቤታችን አስናቁ አልኩ በልቤ። አሁንም ምትኩን ለማስታወስ በሙከራ ላይ ናት። በሙከራዋ አልገባውና እንዴ ምትኩ ነኛ፣ ያን እንኳን አጎቴ ጋር እያለሽ ትምህርት ሲዘጋ ክረምት ላይ ከክፍለ ሀገር የመጣሁልሽ። ከዛ በኋላም እኮ ጥር ላይ መጥቼ ነበር፣ አንቺ ግን አልነበርሽም። እንደውም የአጎቴ ልጆች ሰላም ልታያቸው ቤት ደውለሽ ሳናግርሽ አዳሪ ትምህርት ቤት እንደገባሽ ነግርሽኝ ነበር እኮ። የእሷን መልስ ሳልሰማ ከዛ በኋላም አንቺ ፍለጋ ከቤት ወጥቼ ጠፍቼ ተገኝቼ አስቤሽ አልሜሽ ደብዳቤ ጽፌልሽ እያልኩ አስታወስኩ እስክትለኝ ድረስ የህይወት ታሪኬን ልቀጥል ስል አንቺን ፍለጋ ወጥቼ እንዳልኩ አቋረጠችኝና "Oh my God ምትኩ አስታወስኩ" ብላ እየሳቀች ጨበጠችኝ። ደህና ነህ ደህና ነሽ እየተባባልን ከቆምንበት መሃል መንገድ ወደ ዳር ወጥተን የድንጋይ ወንበር ላይ እንደተቀመጥን
አይ ምትኩ ደህና ነህ ግን ታዲያ ያኔ ጥቁር ነበርክ እንዴ? ጠይም color ነገር ነው ትዝ የሚለኝ
አለችኝ። ፊደሎቹ እንዳይነካኩ አደራ የተባለች ይመስል ነጣጥላ እየጠራቻቸው ነው የምታወራው። ምን ትሟዘዛለሽ ደግሞ ጠይም color ነገር ነው ትዝ የሚለኝ ትላለች እንዴ አልኩ በልቤ። ለምን እንደሆነ ባላውቅም በሁኔታዋ እየተናደድኩ ነበር። አሁንም እኮ ጠይም ነኝ፣ ያንቺ መነጽር ነው ችግር ያለበት ስላት
እንዴ መች መነጽር ያደረኩ
ሳቀችብኝ። እያረፈች ስትስቅ አንዴ ብቻ አቅጥቼ እንደምንም የፊት ጥርሴን አሳየኋትና ኮስተር ብዬ ቁጭ አልኩ።
ትለያለህ ግን ምን ለማለት ፈልገህ ነው?
ያኔ ጠይም ነበርክ ስትይኝ ታዲያ ምን ልበልሽ? ስበስል ጠቁሬ ነው አልልሽ ነገር ስላት ሳቋን ደገመችው። ወይ ጣጣ፣ በዚህ አይነት እንዴት ነው የምንግባባው? አልኩ ከትንፋሽ በማይሻል ድምፅ። ስልክ ተደወለላት። ፈንጠር ብላ ከኔ በቅርብ ርቀት ስታናግር በፍዘት ተመለከትኳት። እኔ ለእሷ ጠቁሬ ብታያትም እሷ ግን የበፊት ማንነቷን አፍርሳው ድጋሚ አስውበው ያነጿት የህንድ ልዕልት ጡብ መስላ ነው የታየችኝ። የስልክ ወሬዋን አብቅታ ስትመለስ
እሺ ምትኩ፣ ታዲያ እዚህ ግቢ እንዴት ተከሰትክ? ማለቴ እዚህ ተማሪ ነህ?
አይ 5 ኪሎ ነው፣ የሁለተኛ ዓመት ተማሪ ነኝ።
ታዲያ እንዴት አስታወስከኝ? ማለቴ ስታየኝ እንዴት ወዲያው አወቅከኝ?
ስትለኝ አንቺ ስላልጠቆርሽ ይሆናላ አልኳት።
ወይኔ ጉዴ፣ ቅር አለ እንዴ ጠቁራል ስላልኩ?
ሁላችንም አፍሪካውያን ጥቁሮች ነን። ጥቁር መባሌ ሳይሆን መረሳቴ ነው ያናደደኝ ልላት አሰብኩና
እና እስካሁን ታስበኛለች ብለህ አስበህ ነበር እንዴ?
ብላ በሞራሌ ላይ ታንክ እንዳትነዳበት ፈራው። አይ ጠቁረሃል ማለት ሳይሆን ይሄን ያህል እኔን ለማስታወስ መቸገርሽ ገረመኝ እንጂ ቅር አላለኝም።
እንዴ ለምን ይገርምሃል?
አለችኝ። እኔ እንጃ ለምን እንደገረመኝ ነበር መልሴ በንዴት።
አንተ የቱ ጋር ነበርክ? አንተም እኮ ይሄን ጊዜ ሳልፍ ስታየኝ እች ልጅ የት ነበር ማውቃት ብለህ በግድ ነው ያስታውስ።